በጀማ ሸለቆ በመንቀሳቀስ ጉዳት ሊያደርስ የነበረው የአሸባሪ ኦነግ ሸኔ ታጣቂ ቡድንና አዛዡ በአካባቢው ሚሊሻና ገበሬ ከጥቅም ውጭ ተደረገ። በወለጋ ቶሌ በተፈጸመው የአማራ ጅምላ ጭፍጨፋ የሰለባዎች ቁጥር 1500 መድረሱን ከአካባቢዎች እየወጡ ያሉ መረጃዎች እየጠቆሙ ነው። በኦሮሚያ ክልል ከሰሞኑ የተፈጠረው ማንነትን መሰረት ያደረገ ግድያ እንዲመረመር የተባበሩት መንግስታት ድርጅት ጠየቀ። የአውሮፓ ህብረት ኢትዮጵያ የአባይን ውሃ እንዳትጠቀም አለ። ውሃው የግብጽ ታሪካዊ ሀብት ነው ብለዋል አንድ የህብረቱ ባለስልጣን። ህወሓት የእርዳታ አውሮፕላኖች መቀሌ ከተማ በሚገኘው አውሮፕላን ማረፊያ እንዳያርፉ ከለከለ። አየር እንዳይመጣብኝ መድኃኒትም እንዳይላክልኝ ብሏል ህወሓት። ህወሓት ለምን ይህን አለ የሚለውን በዝርዝር አደርሳችኋለሁ። ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እንዲህ አይነት ሌሎች መረጃዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። በወለጋ በተፈጸመው የአማራ ጄኖሳይድ የሰለባዎች ቁጥር 1500 መድረሱን ከአካባቢው እየወጡ ያሉ መረጃዎች እየጠቆሙ ነው። ራሳቸውን ከጭፍጨፋ ለማዳን ጥረው የተሳካላቸው በየጫካው የወዳደቀውን የንጹሐን አስክሬን ቀን አግኝተው የቆጠሩት የአሃዙን እውነታ እየተናገሩ ነው። በወለጋ ቶሌ የሞቱት ቁጥርን መንግስት ሲያሳንስ ነው የሰነበተው። በቶሌ ቀበሌ 6 መንደሮች ያለቀው ሰው ብዛት እየጨመረ ነው። ከየመንደሮቹ የሞተው ተደምሮ 1500 ደርሷል። አሃዙ ሊጨምር እንደሚችል እየተነገረ ነው። የአካባቢው ህብረተሰብ የሟቾችን ቁጥር እንዲያሳንስ የኦሮሚያ ባለስልጣናት እያስገደዱ ናቸው። በዛ ላይ በድብቅ የሚቀበሩት ቁጥርም ቀላል የሚባል አይደለም። በህይወት የተረፉ ወደ አማራ ክልል ተሻግረው ነፍሳቸውን እንዳያተርፉም የቡሬ ወለጋ መንገድ እንደተዘጋባቸው እየተገለጸ ነው። የፌዴራል መንግስት ቢያንስ መንገዱን ከጭፍጨፋ የተረፉ ሰዎች እንዲሻገሩበት እንዲያደርግ እየተጠየቀ ነው። በኦሮሚያ ክልል ከሰሞኑ የተፈጠረው ማንነትን መሰረት ያደረገ ግድያ እንዲመረመር የተባበሩት መንግስታት ድርጅት ጠየቀ። ባሳለፍነው ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል ጊምቢ ወረዳ ባሉ መንደሮች ማንነትን መሰረት ባደረገው ግድያ ያለቁት ቁጥር በሺዎች ደርሷል። ክስተቱን ተከትሎ በርካታ ሀገራትና የሰብአዊ መብት ተቋማት በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ናቸው። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ሚሼል ባሽሌት ጉዳዩ እንዳሳሰባቸው በሰጡት መግለጫ አስታውቋል። ኮሚሽነሩ አክለውም በኦሮሚያ ክልል ማንነትን መሰረት ባደረገው ግድያ ማዘናቸውን ገልጸው መንግስት ጉዳዩን እንዲያጣራና እንዲመረምር ጠይቀዋል። ድርጅታቸው በየአካባቢው ያሉ የዓይን እማኞችን፣ ከግድያ የተረፉ ሰዎችንና ሌሎች መረጃዎችን እንዳሰባሰበ የተናገሩት ኮሚሽነሯ ግድያ የተፈጸመው በጊምቢ ወረዳ ቶሌ በምትባል ቀበሌ በሚኖሩ አማሮች ላይ መሆኑን አረጋግጠናልም ብለዋል። በግድያው ሴቶችና ህጻናት ዋነኛ ኢላማ እንደነበሩ፣ መኖሪያ ቤቶችና ሌሎች አስፈላጊ ንብረቶች ሁሉ በታጣቂዎች መውደማቸውንም ኮሚሽነሯ ገልጸዋል። በዚህ ጥቃት ሳቢያም ከግድያ የተረፉ ከ2000 በላይ ዜጎች መኖሪያ ቀያቸውን ለቀው ተሰደዋል ያሉት ኮሚሽነር ባሽሌት በጥቃቱ መሳቀቃቸውንና የኢትዮጵያ መንግስት ጉዳዩን እንዲያጣራ የዜጎችን የመኖር መብት እንዲያከብርም ጠይቀዋል። ኮሚሽነሩ አክለውም ታጣቂዎቹ ንጹሐንን ከመግደላቸው በተጨማሪ አግተው እንደወሰዱም ነው የተናገሩት። መንግስት ህግ የማስከበር ስራውን እንዲሰራና የታገቱ ዜጎችን እንዲያስለቅቅም አሳስቧል። በኢትዮጵያ በተለያዩ ቦታዎች በሚከሰቱ ግጭቶች ንጹሐን ሰለባ የሆኑ መሆኑን የተናገረው ድርጅቱ መንግስት የዜጎቹን ደህንነት ሊያረጋግጥ ይገባልም ብሏል። ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ የወጣው መግለጫ ተቀባይነት የሌለው መሆኑን አስታወቀች። ከሰሞኑ የአውሮፓ ህብረትና ግብጽ በጋራ በህዳሴው ግድብ ዙሪያ አስተያየት ሰጥተዋል። የአውሮፓ ህብረት በእስካሁን የህዳሴው ግድብ የሶስትዮሽ ውይይቱ ታዛቢ ነበረ። አሁን ግን ውግንናውን ለግብጽ በሚመስል መንገድ መግለጫ ሰጥቷል ነው ያለው የኢትዮጵያ የውጭ ጉዳይ ሚኒስተር። የአውሮፓ ህብረት ከግብጽ የውጭ ጉዳይ ሚኒስተር ጋር በመሆን የግብጽ ታሪካዊ የውሃ ድርሻ ሊነካ አይገባም ነው ያለው። ይህ አስተያየት ከአንድ የድርድር ታዛቢ አካል መሰጠቱ ውግንና ላይ ጥያቄ እንድናነሳ አስገድዶናል ነው ያለው የኢትዮጵያ የውጭ ጉዳይ ሚኒስተር። ህብረቱ ከግብጽ ጎን ወግኖ የሰጠውን አስተያየት መልሶ እንዲያጤነው እንጠይቃለንም ብሏል። ሶስተኛው የኢትዮጵያ ህዳሴ ግድብ ውሃ ሙሌት በሚቀጥለው ወር እንደሚጀምር መንግስት ከዚህ በፊት በሰጠው መግለጫ መናገሩ ይታወሳል። ህወሓት የእርዳታ አውሮፕላን መቀሌ ከተማ በሚገኘው አውሮፕላን ማረፊያ እንዳያርፍ መከልከሉን የኢትዮጵያ መንግስት አስታወቀ። የመንግስት ኮሚኒኬሽን አገልግሎት በዚህ ዙሪያ መግለጫ ሰጥቷል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት የሐሰት ፕሮፓጋንዳዎችን ለመንዛት ሲል ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል ሞክሯል ሲልም ነው በመግለጫው ያሳወቀው። ህወሓት በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ ይዘጋል፣ የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ ይፈጽማል ብሏል አገልግሎቱ። ህወሓት ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር አሳይቷል ሲልም ቡድኑን ይከሳል። መንግስት በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህጻናት አልሚ ምግቦችን ወደ ክልሉ የሚላክበትን የአውሮፕላን በረራ ህወሓት ማስቆሙንም አስታውቋል። ከትናንት ጀምሮ ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ ህወሓት መከልከሉን የመንግስት ቃል አቀባይ ጽህፈት ቤት አስታውቋል። መንግስት ይህ የህወሓት እርምጃ ቡድኑ የትግራይን ህዝብ የሐሰት ፕሮፓጋንዳ መሳሪያ ከማድረግ ውጭ ሌላ ዓላማ እንደሌለው ዳግም በተግባር የሚያረጋግጥ ነው ብሏል። ይህ የህወሓት ውሳኔ ዓለም አቀፉ ማህበረሰብ እንዲያወግዝ፣ የክልከላውን ምክንያትም እንዲያጣራ ጠይቋል። በሸዋ ጀማ ሸለቆ ጉዳት ሊያደርስ የነበረ የኦነግ ሸኔ ታጣቂ ቡድንና አዛዡ በአካባቢው ሚሊሻና ገበሬ ከጥቅም ውጭ ተደረገ። በደራ ሸዋ ጨለማን ተገን አድርጎ ከጀማ ሸለቆ በመንቀሳቀስ መነዮ ቀበሌ ላይ ጉዳት ሊያደርስ ነበረ አሸባሪው ኦነግ ሸኔ። ሆኖም ታጣቂ ቡድኑ እንዲሁም አዛዡ ጅሩ ዳዳ በተባለ ቦታ ላይ በአካባቢው ሚሊሻና ገበሬ ከጥቅም ውጭ መደረጉን መረጃዎች ጠቁመዋል። ኦነግ ሸኔ በሰሜን ሸዋ ካራ ቆሬ፣ ሸዋሮቢት፣ ማጀቴ፣ አጣይን ጨምሮ በተለያዩ ወረዳዎች ተደጋጋሚ ጥቃት አድርሷል። ሰው ገሏል። የቻለውን ንብረት ዘርፏል። ያልቻለውን አቃጥሎ ነው ያወደመው። ሸዋ ለመንግስት ድረሱልኝ ሲል ሰሚ ማጣቱን ተከትሎ ራሱን አስታጥቆ አካባቢውን እየጠበቀ ነው። የዛሬ ሳምንት እንዲሁ እንደለመደው ሊገድል፣ ሊዘርፍና ሊያወድም ወደ ምንጃር የሄደው ኦነግ ሸኔ በአካባቢው ማህበረሰብ ከፍተኛ ምት ደርሶበታል። በርካታ ታጣቂዎቹ ህይወታቸውን ሲያጡ የቀሩት መሳሪያቸውን አስረክበው ወደ ወለንጭቲ ሸሽተዋል። ሩሲያ ለአውሮፓ የምታቀርበውን ጋዝ ሙሉ ለሙሉ ልታቋርጥ እንደምትችል ተመላከተ። ይህን የቅድመ ጥንቃቄ ቃል የተናገሩት የዓለም አቀፉ ኢነርጂ ተቋም ኃላፊ ፋሩት ባይሮል ናቸው። የአውሮፓ ህብረት ሀገራት ይህ ከመሆኑ በፊት ከወዲሁ ያስቡበት፣ ቅድመ ዝግጅትም ያድርጉ ብለዋል ኃላፊው። ባለፈው ሳምንት በርካታ የአውሮፓ ሀገራት ሩሲያ የምትልክልን ጋዝ መጠኑ እየቀነሰ ነው ሲሉ ቅሬታ ማቅረባቸው ይታወሳል። የሩሲያ ባለስልጣናት ግን ይህ የሆነው ስለተጣላን ሳይሆን በአንዳንድ ቴክኒካዊ ሰበቦች ነው ብለዋል። ከሩሲያና ከዩክሬን ግጭት ቀደም ብሎ አውሮፓ በድምሩ 40% የተፈጥሮ ጋዝ ፍላጎቷን የምታገኘው ከሩሲያ በሚከፈት የጋዝ ቧንቧ ነበር። አሁን ይህ አሃዝ በ20 እጅ ዝቅ ብሏል እየተባለ ነው። ፋቲህ ባሮል እንደሚሉት ግን ይህ የሩሲያ የጋዝ መጠን ቀስ በቀስ እያሳነሱ መላክ ሆን ተብሎ የሚደረግ ስልታዊ ነው። ይህ የአውሮፓ ሀገራት ለመጪው ክረምት የሚሆን በቂ ጋዝ ክምችት እንዳያጠራቅሙና በሩሲያ ላይ ያላቸውን የጥገኝነት መጠን ባለበት እንዲቀጥል ለማድረግ ነው። ሩሲያ አዋጭ ይሆናል ያለቻቸውን መንገዶች ሁሉ መሞከሩ አይቀርም። ይህ የጋዝ ቧንቧውን ሙሉ ለሙሉ መዝጋትን አያካትትም አይባልም ብለዋል ኃላፊው። ባለፈው ሳምንት ከኖርድ ስትሪም 1 መስመር ወደ አውሮፓ የሚፈሰው ጋዝ መጠኑ እያነሰ መምጣቱ የተነገረ ሲሆን ይህም በ40% ዝቅ እንዳለ ነው ሀገራቱ የሚናገሩት። ሩሲያ ግን አሁንም ይህን አውቄ አላደረግኩም እመኑኝ ትላለች። ባለፈው አርብ ለምሳሌ ኤኒ ተብሎ የሚጠራው የጣሊያኑ ኢነርጂ ተቋም ከወትሮ ግማሽ የሚሆን ጋዝ እንኳ ከሩሲያ አልደረሰኝም ሲል ቅሬታ አቅርቦ ነበር። የስሎቫኪያና የኦስትሪያ ኩባንያዎችም ተመሳሳይ ቅሬታ ነበራቸው። ፈረንሳይ በበኩሏ ከሰኔ 15 ጀምሮ ጭራሽ ከሩሲያ የደረሰኝ ጠብ የሚል ነገር የለም ብላለች። ፖላንድ፣ ቡልጋሪያ፣ ፊንላንድ፣ ዴንማርክና ኔዘርላንድ በሩብል አንከፍልም ስላልነ ሩሲያ የጋዝ ቧንቧዋን ዘግታብናለች ብለዋል። አሁን አሳሳቢ የሆነ የመጣው ሩሲያ ለአውሮፓ ሀገራት የጋዝ ስርጭት ሙሉ በሙሉ ብታቋርጥ ምን ሊፈጠር ይችላል የሚለው ነው። አንዳንድ ሀገራት የኒውክሌር ኃይላቸውን ለተወሰነ ጊዜ እድሜውን ማራዘም፣ እየተውት የነበረውን የከሰል ኃይልን እንደገና መጠቀም መጀመራቸውና ከወዲሁ በቂ የጋዝ ክምችት ለክፉ ጊዜ ማጠራቀም እንደ አማራጭ እያሰቡበት ነው። የኢነርጂ ኤጀንሲ ኃላፊው ባይሮል እንደሚሉት ከሆነ ግን ይህ ብቻ በቂ አይደለም። አውሮፓ ኃይልን በፈረቃ ለመጠቀም መሰናዳት አለባት ብለዋልና።